በስመ አብ፣ ያ ጭራቅ እጅ ላይ ሆነሽ እንዲህ ሰላም መሆንሽ እኔ አላመንኩኝም። በቃ አላምንም። እስኪ ንገሪኝ። እኔ እኮ በቃ ያልተመለሰልኝ ጥያቄ ለራሴ እንግዲህ እሱን ፈጣሪ ነው አምላክ የሚያውቀው።
ለገንዘብ። ለገንዘብ ውዴ። ሌላ ምንድን ነው? ሰው ይገደላል ለብር?
ነው በቃ እውነት ነው። ልክ ነሽ፣ ልክ ነሽ። አንቺም አንቺ ላይም እኔ ላይ የደረሰው በደል ደረሰብሽ።
የምን በደል?
አሁን ጅብ ይበላዋል ወይ ሙቷል፣ ጅብ በልቶታል ወይ አፈር አስከሬኑ አልተቀበረም፣ አሞራ ይበላ ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ።
ትልቅ ትልቅ የህይወትን ትልቅ ስራ ነው የሰራህልኝ። በቃ ሌላ እኔ ምንም ነገር አለ ይሄ እንግዲህ ያው አንቺን ፈልጎ ንብረቴን በቃ የኔ የምለውን ነገር ሁሉ ነገር እሱ ፈለገ የኛን።
ዛሬ ፈታ እንልና ዛሬ ልዩ ቀን
አይ አንተ እቺ ሞቅታ ስለጠጣክ ነው።
ልዩ ቀን ሰምተሻል?
እኔ ምንም እንትን አላልኩም። እንትን እያልኩ
በጣም ብዙ ነገር ብዙ ሀብት ንብረት የነበረኝ ሰው ነው። ያ ሰው ወንድሜ ብዬ ያስጠጋሁት ምንም የሌለው ምንም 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 ነገር የሌለው ከመሬት እንደ ልቡ እየሆነ ያማረውን እየበላ ያማረውን እየጠጣ ያ ነገር እያደረገ በእኔን ማጭበርበሩ እኔ እንዴት ብዬ ልንገርህ በጣም ይከብድ ነው። ለካ እሱ ሀብት ንብረቴን ይዞ አሽሾ ወደ አዲስ አበባ ይዞ ሄዷል። አንደኛዋ ተባባሪ ደግሞ የገዛ ባለቤቴ ነች።
አቶ ለማ እያንዳንዷን ነገር አደረገ።
ለማ ነው ይሄን ሁሉ። እኔማ ምን ቀልባለኝ ብለህ ነው ምኑንም ከምን
ማለት ቀላል አይደለም። በሽታ የነበረው በጣም ከባድ ከባድ ነበር። በቃ ራሴን አላቅም። እሱ ነው የሚያነሳኝ፣ እሱ ነው የሚያለብሰኝ፣ እሱ ነው የሚያበላኝ። በቃ እዛ ያለኝን አለኝን የምለውን ነገሬን አንድ በአንድ ቀስ በቀስ እያለ እያሸሸ ነው። ምክንያቱም አንድ ቢወስድ የሚጠይቀው ጎረቤት ዘመድ ምናምን እዛ ስለነበር በአካባቢው ችግር ይፈጥራል በማለት እሱ አንድ በአንድ ቀስ በቀስ እያደረገ በፍጹም በቃ አልኩ እኮ የሚያወሩትን ምን የሚለውን እሰማለሁ፣ ግን አንደበቴ ተያዘ። ምን ብዬ ለሰው ልናገር? እንዴት ብዬ ላስረዳ? ማንም ሰው በቃ ገበሬዎች ምናምን የሚኖሩበት ዝም ብሎ ቦታ ላይ አውጥቶ እንደ ጨርቅ ነው ጥሎኝ።
ስለሱማ እንዴት ማንሳትም አልፈልግም። እኔ በመከራ የረሳሁትን
አንቺም አለሽ ያወሪ ምንም አላደረግሽም።
ምን ሆናለሁ ብለህ ነው?
በቃ እኔ ሀሳቤ ስጋቴ እሱ ነው።
በህይወት እንኳን ኖርክልኝ፣ እንኳን ኖርክልኝ።
በቃ አዎ አለሁልሽ፣ አለሁልሽ። በቃ እናቴ በቃ አለሁልሽ፣ አለሁልሽ። ተጫወተብን፣ ተጫወተብን። ይሄ አውሬ ሰው መስሎ ቀርቦን ብዙ ነገር ነው ያደረገን። በጣም ብዙ ነገር ነው ያደረገን።
እኔ ምንም አልገባኝም።
ክፉ የሰው ክፉ ነው የሰው በቃ አንቺን በጤና በህይወት እንደዚህ ሆነሽ ማግኘቴ
ሐኪሞቹ እኮ ሞቷል ብለውት እኮ ነው።
ብዙ ነገር ነው ያደረገኝ። እሱም ብዙ ነው ያደረገኝ። አሁን አንቺ ማግኘቴ ነው በቃ እናት በቃ አይደለም በቃ አሁን እኔ እሱም አንቺን ማግኘቴ ነው።
ተቀብሯል እኮ ብሎኝ ነው ማረኝ።
ሌላ ነገር ምንም አልፈልግም።
እኔ እኮ ብዙ ነገር ውስጥ አልገባም።
ሌላው ኃላፊ ጠፊ ነው። እንኳን በቃ በህይወት እንኳን አንቺ አሁን ጤናሽ ደህና ነሽ፣ ሁሉ ነገርሽ ደህና ነው።
እኔ ደህና ይኸው እንደምታይኝ ደህና ነኝ። እየበላሁ እየጠጣሁ ምን
በስመ አብ በስመ አብ። ያ ጭራቅ እጅ ላይ ሆነሽ እንዲህ ሰላም መሆንሽ እኔ አላመንኩኝም። በቃ አላምንም፣ አላምንም።
ወይኔ ወይኔ
ይሄን አንቺን አሁን እንደዚህ ሆነሽ ማግኘቴ በጣም በቃ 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 በቃ
እንኳን አገኘው፣ እንኳን ኖርክልኝ፣ እንኳን አልሞት፣ እንኳን አልሞት፣
እንደዚህ አንቺ ከዛ ወሬ እጅ እኔ አገኝሻለሁ ብዬ በፍጹም ተስፋ አላደረኩም። በፍጹም በፍጹም በቃ እንኳን ያገኘሁሽ እንኳን
በጣም ነው የማዝነው፣ እውነት በጣም የሚያሳዝን።
አንተንም እግዚአብሔር ያክብርህ። ሌላ ምንም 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 ልንል አንችልም። ምንም ልንል አንችልም። እግዚአብሔር ያክብርህ።
አመሰግናለሁ። በጣም ባለውለታዬ ነህ።
እንደው ፈጣሪ በሚክስ ይካስህ። በቃ አገኘልኝ።
ታመጣልኛለህ ብዬ ራሱ አልገመትኩም።
እንኳን
ይሄ ለእኔ የሚገርም ነገር ነው። በስመ አብ ወወልድ ወመንፈስ ቅዱስ።
ትልቅ ትልቅ የህይወትን ትልቅ ስራ ነው የሰራህልኝ። በቃ ሌላ እኔ ምንም ነገር አልፈልግም። በቃ እሷን በሰላም በጤና እሷን ማገናኘት ነው። በቃ ሌላ ምንም ነገር ምንም ነገር አልፈልግም።
ተመስገን ነው የምለው። ምን እላለሁ ግን ሞት ካልተባለም
እሱ ሌላ ጉዳይ ነው። ይኸውልሽ ልንገርሽ፣ አሁን አንድ ነገር ልንገርሽ፣ አንቺ ምንም ነገር አላደረግሽም።
ምን ሆንኩኝ እኔ ምን ሆንኩኝ?
ያ አውሬ ምንም ነገር አላደረገሽም።
አውሬ ማን ነው? ማንን አውሬ የምትለው?
ተይው ብቻ እሱን እንደርስበታለን፣ እሱን እንደርስበታለን አውርተን።
እንኳን ብቻ ኖርክልኝ፣ በህይወት ብቻ እንኳን ኖርክልኝ። ግን አንተ ተቀብሯል፣ ሞቷል። ይሄ እስካሁን ድረስስ ለምን ቆየህ?
እውነት ነው፣ በቃ እውነት ነው። ልክ ነሽ፣ ልክ ነሽ። አንቺም አንቺ ላይም እኔ ላይ የደረሰው በደል ደረሰብሽ፣ ደርሶብሻል።
የምን በደል
ያጨካኝ ከኔ ነጥሎሻል፣ ከኔ ነጥሎሻል።
ማንን ነው የምትለው?
እሱን እነግርሻለሁ። አሁን የእሱን ስም መጥራትም ማንሳትም አልፈልግም።
ሰላም የምታይ ምን ሆንኩኝ? አካሌ አልጎደለም
በእኮ እሱ ነው ጤንነትሽን ነው የምፈልገው፣ ጤንነትሽን ነው የምፈልገው።
ግን አንተ ተቀብረሃል አልተባለም? ተቀብረሃል፣ መንግስት ቀብሮታል። ሆስፒታልም ድረስ ሄዶ ለማጠየቀ ተቀብሯል።
በመዘጋጃ ተቀብሯል ነው የሚባል ነገር የሰማሁት።
የእሱን ስም አትጥሪብኝ። የእሱን ስም አትጥሪብኝ።
ለማ ምን አደረገ? እኔንም ተንከባክቦ ሀብት ንብረትን ጠብቆ
አትጥሪብኝ እናት። የማታውቂው ነገር አለ። እሱን ቁጭ ብዬ አስረዳሻለሁ።
ማለማ
ሁሉን ነገር ተቀምጠን አሁን በዚህ ስሜት ላይ ሆነሽ በዚህ ላይ
ዋናው እንኳን አንተ ብቻ ደህና ሆነ በህይወት ኖርክ።
በቃ እኔም የምፈልገው አንቺ እኔ የምፈልገው አንቺን ጤና ማግኘቴ ነው።
በቃ ብዙ ነገርም ተበላሽቷል።
አንቺ ለእኔ ጤና ማግኘቴ ነው። አንቺን በቃ የአንቺን ጤንነት ነው እኔ የምፈልገው። ሌላ ነገር ምንም ነገር አልፈልግም። ስለዚህ ጉዳይ ቁጭ ብለን እናወራለን።
ትልቁ ነገር ያንተ በህይወት መኖር ነው። በቃ ከምንም ነገር
እኔም እሱን ነው የምልሽ። እኔም አንቺም ያጨካኝ ሳይጫወትብሽ እንደዚሁ ሆነሽ
እንጂ ሌላ እኔ እንትን የሚገርመኝ ነገር የለም።
ሀሳቤ እኔ ላይ የደረሰው ነገር ሁሉ አንቺ ላይ ደርሷል ብዬ በአይምሮ ሳብሰለስል ነበር።
ከዚህ በኋላ በቃ እኔ እግዚአብሔርን ማመስገን ከዚህ በኋላ የምስጋና ሰው ነኝ።
እሱን ነው ማመስገን፣ እሱን ነው ማመስገን ከእግዚአብሔር ቀጥሎ ሁለተኛ ይሄ ልጅ ነው።
በቃ እኔ ለማንም የምወቅስበት ነገር የለም።
የእሱን ስም አታንሺ፣ የእሱን ስም አታንሺ፣ አታንሺ፣ የእሱን ስም አታንሺ።
አሁን አትናደድ፣ በቃ
የእሱን ስም በቃ ይኸውልሽ፣ አሁን እኔም ሁሉንም ነገር አውጥቼ በአንዴ እንዳልነግርሽ ሌላ ነገር ውስጥ እንዳትገቢብኝ ነው።
እኔም እሺ፣
አዎ፣ አሁን በዚህ ሁኔታሽ ላይ ለአንቺ ምንም ልነግርሽ አልፈልግም። ይሄ ልጅ ነው እኔንም ስሜቴ እንዳልሆን ብዙ ነገር አድርጎ ያረጋጋኝ። ገብቶሻል? እኔ ብዙ ነገር የደረሰብኝ ሰው ነው።
ለማ ምን አደረገ ነው የሚለው? ምን
አሁን የሱን ስም አታንሺ፣ የሱን ስም አታንሺ። እኔ እነግርሻለሁ። ተረጋጊ በቃ። ዋናው አንቺን በሰላም በጤና ማግኘት በቃ ሌላ ነገር አይደለም።
ችግር የለም። እሺ
እንግዲህ ተመልካቾቻችን በጣም የሚያሳዝን ነው ማለቴ አቶ ለማ በጣም ከባድ የሆነ እንደዚህ አይነት ፍቅር እንደዚህ አይነት ቤተሰብ ነው አፍርሶ በጣም ያልተገባ ነገር ነው ያደረገው። እስኪ ስላለው ነገር ስለተፈጠረው ነገር የይድነቃቸው ባለቤትም ትንሽ ውዝግብግብ ብላ ነው ያለችውና እኔ ወስጄ እያንዳንዱ የተፈጠሩትን የሆኑትን ነገሮች በጠቅላላ እንዲገልጽላት እኔም ደግሞ ሄጄ የማስረዳትና ነገሮችን በጠቅላላ ሁለቱ ተቀምጠው አወያያቸዋለሁ ስለነበሩ ነገሮች በመሀላቸው እንዲረባበሽ እንዲጠፋ መረጃ ያደረገውን ነገር በጠቅላላ በመካከላቸው የተፈጠሩትን መጥፎ ነገሮች በጠቅላላ ተቀምጠው እንዲያወሩ አደርጋለሁ። እውነት መቼም ትወጣለች። እስኪ አቶ ለማምም ለሰራቸው ለፈጸማቸው በደሎች በጠቅላላ እነሱንም አስተባብሬ ተገቢውን ቅጣት የሚያገኝበትን ነገር ሁሉ እንትን እላለሁ፣ አመቻቻለሁ። አሁን ደግሞ ቁጭ ብዬ ስላሉት ነገሮች እንዲወያዩ አደርጋለሁ ማለት ነው እና እናንተም በተገቢው ሁኔታ እንድትከታተሉኝ እጠብቃለሁ። ካሜራውን ታጠፋልኝና ቆንጆ ቦታ ሄደን ቁጭ ብለን ያለውን ሀሳባቸውን እንዲለዋወጡ እናደርጋለን። ቦታውም የሚመች ቦታ አይደለም። ድንገት ግን ሲገናኙ እንዳይረባበሽ ብሎ ትንሽ ሰወር ያለ ቦታ ነው ይዣቸው የገባሁት። በጣም ነው የሚያሳዝኑትና እስኪ ቁጭ ብለን የምናወራበትን ቦታ አመቻቻለሁ። እስከዛው ድረስ አብራችሁን ቆዩ። ካሜራውን በቃ አጥፋው። እንግዲህ ተመልካቾቻችን እነሱን ስናገናኛቸው የነበርንበት ቦታ ማለትም መንገድ ላይ ስለነበረ ማለትም ሲጫጫሁ ሲያዝኑ ምናምን ነገር የነበረበት ሁኔታ በጣም የሚያሳዝን ስለነበረ እዛ ጋር ቆመንም ለማውራት አልቻልንም ነው። አሁን ወደ ቢሮ ይዣቸው መጥቼ ቢሮ ነው የምንገኘው። እስኪ ስላለው ስለተፈጠሩት ነገሮች በጠቅላላ አልተግባብተውም የተፈጠሩበት ቦታ ክፍተቱ የቱ ጋር እንደሆነ አሁን በምንነጋገራቸው ነገሮች በደንብ ነገሮች ግልጽ ይሆናሉ ብዬ አስባለሁ። የሚሆነውም ነገር ወደፊትም ደግሞ እናያለን። ምክንያቱም ፈጣሪ እዚህ አድርሶናል። ምክንያቱም ይሄ ነገር ይሆናል ብሎ የገመተ ማንም የለም። ባል ሚስቱ በጣም ከባድ ሁኔታ ውስጥ እንደምትገኝ መጥፎ ሁኔታ ላይ ልትሆን እንደምትችል ገምቶ ነበር የመጣው። ሚስት ደግሞ እጅግ በጣም ባሏ ሞቶ ተቀብሮ ተረስቶ እንደነበር 4 ዓመት ሙሉ እንደሌለ አስባ ነበር ስትኖር የነበረው። ግን ዛሬ ይኸው ሁለቱም ተገናኝተዋል እና በጣም የሚያሳዝን ሁኔታ ላይ ነው ያሉት። እኔም በጣም ልቤ ተነክቷል በዚሁ አጋጣሚ በሆኑ ነገር በጠቅላላ። እስኪ ወደ እነሱ እናልፍና ያለው ነገር ምንድን ነው የሚለውን እናያለን። እስኪ እናንተ ጋር እንድታውቁ ማለት እርስ በራሳችሁ ተደብቆ የነበረው ተሸፋፍኖ የነበረው አቶ ለማ ከጀርባችሁ ሲሰራ የነበረው አሻጥር፣ ደባ፣ ተንኮል ምናምን ነገር በጠቅላላ አላወቃችሁም ነበርና መጥፎ የሆነ ነገር ነው የተፈጠረውና እስኪ ሁላችንም አሁን ነው የምናውቀው የተፈጠሩትን ነገሮች በጠቅላላ እስኪ ዘርዘር አድርጋችሁ ሁለታችሁም ጋር የነበረውን ነገር ሲሰራ ነገር የነበረውን ነገር እስኪ ተነጋገሩ።
እኔ እኮ ውድዬ የሚገርም ነገር ይሄን ያህል ነገር ያደርጋል ብዬ እኔ በፍጹም ለማን እንዴ እኔ ስንት ነገር ውስጥ እኮ ነው ያስገባኝ። ሞቷል ብሎኝ መሞትን ነው እኔ የማውቀው። እኔ እንደዚህ አይነት ነገር ይሄ ሁሉ ድብልቅልቅ ያለ ነገር ይፈጠራል ብዬ በፍጹም በእኔም በእንትኔም አላሰብኩም። እናንተ ይሄን ያህል ጊዜ ስትቆይ 4 ዓመት ሙሉ ትንሽ ፍንጭ እንኳን ለእኔ ቢያንስ እንትን እንድል እዚህ ያለውን ነገር እንኳን እንዳስተካከልኩ ይረዳኝ ነበረ። አንተም ዝም አልክ ይሄን ያህል ዓመት።
አዎ ምን መሰለሽ፣ ይኸውልሽ ልንገርሽ፣ ቀለል አድርጌ አሁን ነገሩን ልንገርሽ።
እሺ።
ቅድምም ጥሩ ስሜት ላይ ስላልሆንሽ ነው ያልነገርኩሽ። ቁጭ ብለን እናወራለን ያልኩሽ።
አዎ።
እዚህ እንደታመምኩ ታውቂ ነበረ። እዛ ገጠር እያለን በጣም ታመሜ እንደዛ ሆኜ ስንት ስቃይ ላይ እንደነበርኩ ታውቂያለሽ።
እንዴ
ሕክምና ብሎ ሆስፒታል ወሰደኝ። ሆስፒታል የወሰደኝ ሆስፒታል አትበይው በቃ ማለት በቃ አነስተኛ እዚህ ነው የማይባል ሆስፒታል ይዞኝ ሄደ።
ኧረ እባክህ።
በመሀል ላይ ቆይ እያለኝ ይጠፋል፣ እየቆየ ይመጣል፣ ይጠፋል፣ እየቆየ ይመጣል። መጨረሻ ላይ እነሱም ሐኪሞቹ ምንም በሽታዬንም ሊያውቁት አልቻሉም። በቃ ይሄ ያድነዋል፣ ይሄ ይላል፣ ይሄ ጥሩ ነው ለሱ ብለው የሚያዙትን መድኃኒት አውቆ ምን ያደርጋል? የለም መድኃኒቱ እያለ በባዶ እጁ ይመጣል።
የምርህን ነው?
እውነቴን ነው የምልሽ። እና ከዛ በኋላ ምን አደረገ? ወደ ቆንጆ ሕክምና ይዤ እሄዳለሁ ብሎ ከሐኪሞቹ ጋር ተጨቃጭቆ ተጣልቶ ምን ብሎ ምን ብሎ አንጠልጥሎ ይዞኝ ሄደ። ልክ እንደ ዕቃ በመኪና ይዞኝ ሄደ።
የተፈጠረው ማለት ክፍለ ሀገር እያላችሁ የነበረውን ነገር እዛ ሕክምና ላይ እየሰጠህ ነበር። እሷም ይሄንን ታውቃለች ብዬ አስባለሁ። ክፍለ ሀገር እያላችሁ ሕክምና
ክፍለ ሀገር እያለን በደንብ አስመሳይ ነው። ክፍለ ሀገር እያለን በስነ ስርዓት እሷ መታ ስጠይቀኝ የሚያደርግልኝን ሁሉ ነገር ከእሷ የበለጠ እሱ ይንከባከበኛል። የሚገርም ነገር ማለት ነው። ገብቶሃል? ከዛ በኋላ ነው በቃ እዛ ክፍለ ሀገር በጣም ስደክምባቸው በቃ ሕክምናው ከኛ አቅም በላይ ነው ብለው ወደ አዲስ አበባ መሄድ አለበት ተባለ። Refer ተጻፈ። Refer የተጻፈልኝ ሐኪም ቤት refer የተጻፈልኝ ሆስፒታል ሳይሆን ያስገባኝ ሌላ በቃ እየደከመ ሆስፒታል ይሄን ያክልም ገንዘብ የማያወጣበት ቦታ መርጦ እዛ አስገብቶ ጥሎኝ ሄደ።
እስቲ ባልጠፋ ገንዘብ።
አዎ፣ ሰውም ዞር ብሎ የሚያየኝ የለም ከሐኪሞቹ በስተቀር ማንም ሰው የለኝም።
የምርህን ነው?
አዎ፣ በሰው ሀገር ላይ ሰው እያለኝ ሰው እንደሌለኝ አደረገኝ።
እኔ በህይወቴ እያለሁ።
ከዛ በኋላ እንደ ዕቃ ይዞኝ ሄደ። ውስጤ መቅረት ይፈልጋል፣ አንደበቴ መናገር ይችላል፣ ግን በሽታው ተብትቦ ይዞኛል።
ምን ታደርግ አንተ?
እንግዲህ እንደው ፈጣሪ እግዚአብሔር ማለት ነው ሁሉንም ነገር ሲገላልጽልኝ ማለት ነው። አንስቶ ይዞኝ ሄድ። ኬላ ላይ ሲደርስ ይሄ ወዴት ነው ይሉታል። በቃ እነዚህን ፈጣሪ አምላክ ጣልልኝ፣ በቃ ሊያስቀሩኝ ነው ብዬ ሳስብ ምን እንዴት እንዴት ብሎ እንደሚሸነግላቸው አላውቅም። ሄዶ ብቻ ያወራል። ሕክምና ነው የምወስደው ወንድሜ። እነሱ ፊት አውቆ ደበስ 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 ሲያደርገኝ እነሱም የምር በቃ እሱ ተጨንቆ
አንተ መናገር አልቻልክም ነበር ነው ማለት ነው። በጣም
በቃ እንዴ ምን አይነት ነገር እንዳስነካኝ በምን እንደተበተበኝ ፈጣሪ አምላክ ይወቀው። እና የእሱን ነገር ምን እንዳስነካኝ ፈጣሪ ይወቀው። በቃ ያላስደገመብኝ ያላስተበተበብኝ ነገር የለም። ለዛ ነው እዛም አገሬ ያለው መድኃኒቱን ያላወቁት ወደ አዲስ አበባም refer ተጽፎልኝ እዛም ሕክምና ላይ ሲያዩቱ በቃ ህመሜ ምን እንደሆነ ግራ የገባቸው በድግምት ነው። በቃ አጠገባችን መሰሪ መሰሪ ሰው ነበር አስቀምጠን የነበረው።
በሕክምና ሆስፒታል ውስጥ case ክ ያልታወቀልህ ከሕክምና አካባቢ ከባህላዊ ከጥንቆላና ጋር ስለተያያዘ ነው።
ስለተያያዘ በቃ
እንዴት አድርገው ያውቃሉ በዚህ ሁኔታ?
በቃ እንዴት ብዬ ልንገርሽ? በቃ እኔ ማለት እኔ እዛ ቁጭ አድርገን አጠገባችን የምንቀልበው የምናበለው የምናጠጣው የነበረው ለካ እኛ ላይ እንደዚህ አይነት ነገር ደባ የሚያሴር ሰው ጋር ነው።
ብቻ እንኳን በህይወት
እንኳን በእኔ ላይ የሆነ አንቺም ላይ አንድ ነገር አድርጎ ቢሆንስ?
እኔንማ እየተንከባከበና እያሽበለበለኝ
በቃ ምንም ነገር እንዳትጠረጥሪ አርቀሽ እንዳታስብ እያደረገሽ ነው። አንቺን በእንክብካቤ የያዘሽ ገብቶሻል።
ይሄ ሁሉ ነገር ለምን?
እኔ እንግዲህ ያው አንቺን ፈልጎ ንብረቴን በቃ የኔ የምለውን ነገር ሁሉ ነገር እሱ ፈለገ። የእኛን ደስታ ያያል። ስንበላ ስንጠጣ ሰው አይቸግረን፣ ሰው እንረዳለን፣ ለሰው እንደፈለገ እናዛለን። እሱ ምንድን ነው የፈለገው? የእኛን ሁሉ ነገር ተቆጣጥሮ እንደኔ መሆን በቃ የኔን ነገር ነው የፈለገው።
እንደኛ አልከለከለ ሁሉ ነገር የጋራ አይደል እንዴ? ይጠቀማል።
በቃ እሱ ነው ማስወገድ ነው የፈለገው። በአጠቃላይ
ይሄን ያህል ጠላትነት ጥሩ ባረክለት ባበላ ባጠጣ
እንግዲህ ምን ታደርጊዋለሽ? በቃ ምን ታደርጊዋለሽ?
ፈጣሪን አይፈራም እንዴ?
ምን በቃ እሱ መጨረሻው ፈጣሪ አምላክ ነው የሚያሳየን።
እንዲህ ያደረገው ነገር
ስለዚህ ስለዚህ
ከህሊና ውስጥ እንዴት ነው የምንረሳው? ይሄንን ሰው ሞቷል ሞቷል ይባላል።
የዚህ ነገር አይደለም። ተይው፣ ምን አለ በመልካም አገሬ ላይ እንደው ይሄ ሰው ቢሞትም የአገሩ አፈር ይብለው ብሎ እንኳን አላሰበልኝም። አርቆ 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 ወደ ሱዳን ጠረፍ ልንደርስ ትንሽዬ ያለች ገጠር ውስጥ ነው በረሃ በረሃ ጭልጥ ያለ በረሃ ላይ ጣለኝ። ግን ሁሉ ነገር ለበጎ ነው፣ ለመልካም ነው። እዛ ወስዶ የጣለኝ እዛ የወደኩትኝ በስንት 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 መከራ ሲፈለግ የነበረ መድኃኒት እነዛ መልካም ሰዎች ጋር ነበረ። እነሱም ሁሉን ሲያደርጉልኝ፣ ሲንከባከቡኝ፣ ምን ሲሉኝ ያ ነገሬ በአይናቸው እንደዚህ አይተው ነው ያወቁት። በቃ እኔ ላይ የተደረገብኝ ሁሉ ነገር ድግምት እስር እንደሆነ እነሱ ስለገባቸው በባህላዊ ሕክምና እንግዲህ አስቢ፣ 4 ዓመት ቀላል አይደለም።
በሱ ቤት አሁን አርቆ መጣሉ ነው፣ ግን ከመድኃኒት ጋር አገናኘ ፈጣሪ።
በቃ 4 ዓመት ቀላል አይደለም። እሱን ብቻ ተይው። ቆይ ልንገርሽ፣ እነዚህ ሰዎች መድኃኒቴ ማግኘቴ ብቻ አይደለም፣ የምተኛበትን፣ ምበላውን ምግብ፣ ምጠጣውን እንግዲህ አስቢ፣ እዛ በረሃ ነው ብዬሻለሁ። ምንም ስራ የለም፣ ምንም ነገር የላቸው።
በጣም ይገርማል።
ምን አይነት መልካም ሰው እንደሆኑ ብቻ አስቢ አንቺ ተረጂ።
በጣም በጣም በጣም።
ገብቶሻል። ስለዚህ ይሄ ሰው ከምልሽ ከምነግርሽ በላይ ሸረኛ ሰው ነው። እዛ በረሃ ላይ ጥሎኝ ሄደው ምን ይሁን ብሎ ነው?
በጣም ክፉ።
ምን ይሁን ብሎ ነው? እስቲ ንገሪኝ። እኔ እኮ በቃ ያልተመለሰልኝ ጥያቄ ለራሴ እንግዲህ እሱን ፈጣሪ ነው አምላክ የሚያውቀው።
ለገንዘብ ለገንዘብ ውዴ። ሌላ ምንድን ነው? ሰው ይገደላል ለብር፣ ለዛውም ባበላ ባጠጣ ወንድሜ ብለህ ባስጠጋ ከመሬት ከአፈር ባነሳክ።
እንግዲህ መልካምነቴን እንግዲህ ለፈጣሪ ነው።
ለእኛ ይገባል።
በቃ እኔ ለፈጣሪ እኮ ነው ታውቂያለሽ። እኔ ለማንም ሰው ነው የምሆነው።
ራሴ የተዋሸሁት መዋሸት ነው የሚገርመኝ፣ የተዋሸሁት መዋሸት።
በቃ አንቺም እኔም ደግሞ ትንሽ ሁኔቴ ጥሩ ስላልነበረ እውነቴ ነው የምነግርሽ። በዚህ አጋጣሚ እኔ ይቅርታ ጠይቅሻለሁ። ምክንያቱም አንቺንም ጠርጥሬሻለሁ።
ውድዬ፣ እኔ ነኝ ይቅርታ መጠየቅ ያለብኝ።
አይደለም፣ No አይደለም።
ይሄ ሁሉ ነገር ከእሱ ጋር እንደገና ትዳር መስርቼ
አንቺ ይሄን ነገር አታውቂም። ተታለልሽ፣ በቃ ተታለልሽ። እኔ ግን አንቺን ምንድን ነው ማድረግ ያለብኝ? ይቅርታ ጠይቅሻለሁ።
ወይኔ ወይኔ፣ አንተ ምን በወጣ
አንቺም አንቺም ከእሱ ጋር ተመሳጥረሽ እኔን ወደ ዳር ያወጣችሁኝ ነበር የመሰለኝ። ልቤ በጣም መጥፎ ነገር አስቦ ነበር።
ለምን አይመስልም? ለምን ነገሩ እኮ ይመስላል።
አዎ በቃ አሁን ስለዚህ እኔ ይኸውልሽ ይቅርታ ጠይቅሻለሁ።
እኔንም አታለለኝ፣ ተው ተው ተው፣ አንተ እኔ ነኝ ይቅርታ መጠየቅ ያለብኝ ውዴ፣ አንተ አይደለም።
እንደው እናቴ በቃ እኔ ከውስጤ ነው። ይቅርታ የምልሽ። በቃ በቃ ይቅርታ ከውስጤ።
አንተ ስትንገላታ የነበርክ መከራን ያየ ፍዳን 4 ዓመት ሙሉ ስትበላ የነበርክ ሰው ነህ። የእግዜር በሽተኛ ሞት የተፈረደብህ።
ነው በቃ አሁን ሁሉንም ነገር እኔና አንቺ በመልካም
አንተ ምን ታደርግ? እኔን እንዴት እንዳታለለኝ ወይኔ፣ ሴት መሆን አየህ፣ ሴት መሆን ያስጠቃል።
በቃ አሁንም አሁንም ደግሞ ልነግርሽ ነው። አሁንም አንቺ ምንም እንዳላወቀ ነው መሆን ያለብሽ።
ትክክል። ይህንን ነገር በጣም አሁን ላይ ሰውየው እያደረጋቸው ያሉ የተለያዩ ነገሮች ሊኖሩ ስለሚችል ከዚህ በኋላ በጣም መጠንቀቅ ነው ያለብን። አሁን እናንተ እውነቱን አውቃችኋል። እርስ በራሳችሁ ላይ እናንተ ላይ ሳታስቡት ሳትዘጋጁበት ወዳጄ ነው ብላችሁ ያስጠጋችሁት ሰው ነው ይሄንን ያደረገው እና አሁን ግን እሱ በተራው በተዘናጋበት እናንተ ደግሞ በጣም ተደራጅታችሁ በደንብ እንትን ሆናችሁ ነው ይሄንን ነገር መጋፈጥ የምንችለው በጋራ ሆነን ማለት ነው አንድ ላይ። ከዚህ በኋላ እያንዳንዱ እንቅስቃሴዎቹን እሱ ተዘናግቶ ምንም አይመጣብኝም ብሎ ነው የሚያደርገው። እኛ ደግሞ እያንዳንዷን ነገሮች አቅደንበት የሚረግጠው፣ የሚበላው፣ የሚጠጣው፣ የሚንቀሳቀሰውን እንቅስቃሴ ሁላ ከዚህ በኋላ ሳናስነቃ ሳያውቅ እኛ ነው ማለት ነው ምንመርጥለት ከዚህ በኋላ ባለው ማለት ነው። ሀሳቤን ተረዳችሁ? እናንተ ምንም አይነት ከዚህ በኋላ ስህተት መስራት የለባችሁም። አንቺ ደግሞ ትልቁ ነገር ያለው ምንድነው አንቺ ጋር ነው። አንቺ በፍጹም ቤት ውስጥ ተመልሰሽ ትሄጃለሽ። ምንም እንዳልተፈጠረ እንደ መጀመሪያው አይነት ሚስት ነው የምትሆኝለት። ምንም አይነት ይከብዳል።
ከእሱ ጋር ተመልሼ
አዎ። ግን ይሄ ነገር እውነቱ እንዲወጣና ትክክለኛ No፣ በፍጹም እንደዚህማ መሆን የለበትም።
ምንም ማየት አልፈልግም ነበረ።
እስከ ዛሬ ባለቤትሽን እንደዚህ የሚያፈቅርሽ እንዲህ የሚወድሽን ባለቤትሽን እንደዛ በረሃ ላይ ጥሎ መምጣቱ አንቺን እንደዚህ አይነት ያልተገባ ህይወት ውስጥ እንድትኖር ማድረጉ ራሱ ይሄ በጣም ትልቅ ቅጣት የሚገባው ሰው ነው።
እሱስ ልክ ነህ።
ይሄንን ነገር ማድረግ የምንችለው ደግሞ አሁን የምልሽን ነገሮች ስታደርጊ ነው። ምንድነው ነው አንቺ ተረጋግተሽ ወደ ባለቤትሽ ተመልሰሽ ትሄጃለሽ። አሁን ቀጥታ ልንጠይቀው ልናናግረው ምናምን ነገር እንሞክራለን። በዛ መልኩ ግን ሊያናግረን ምናምን ነገር ካልሆነ ቀጣይ ምንድነው የምታደርጊልኝ? ካሜራ ሰጥሻለሁ። ድብቅ ካሜራ ወስደሽ ቆንጆ ቦታ የፈለግሽበት ከፈለግሽ መኝታ ክፍልሽ፣ ከፈለግሽ ሳሎንሽ፣ ከፈለግሽ ደግሞ የሆነ ቦታ ላይ ታስቀምጪውና ወይ የሆነ ቦታ ታደርጊልኝና በደንብ እሱን በምን መልኩ ያው ሴት ነሽ እንደዚህ ነው ብያለሁ በራስሽ መልኩ ታወጣጭልኝና ጉዳዩን እንዲለፈልፍ እንዴት እነዚህ አይነት ነገሮችን እንዳደረገ አንቺን በደንብ የሆነ እምነቱንሽን እንዲያገኝ እንደማትከጂው እንዲሰማው ካደረግሽ በኋላ ታስለፈልፊዋለሽ እነዛን ነገሮች በጠቅላላ ማለት ነው። ካልሆነ እኛ ሌላኛውን በዚህ መልኩ ማይለፈልፍልሽ ማያወራልሽ ከሆነ እኛ በራሳችን መንገድ ደግሞ ሄደን የምናጣራበትን ወይ እንፈልጋለን። በሌላ መልኩ ደግሞ እናጣራዋለን ማለት ነው። ግን መጀመሪያ ይሄንን ነገር ትሞክሪልኛለሽ። ካሜራ ሰጥሻለሁ፣ ደብቀሽ እንትን ትይዋለሽ። እሺ።
ጥሩ ጥሩ። እናንተም ለፋችሁ። ጥሩ ጥሩ።
ኧረ ምንም ችግር የለውም። እና እንደዛ ታደርጋለሽ።
እግዚአብሔር ይስጥልን። ምን እንላለን?
እሺ? አንተ ተረጋግተህ ይሄ ነገር እስኪታወቅ ድረስ ፊት ለፊቱ አትቀርብም። ለእሱ ሊነግሩት የሚችሉ ሰዎች አንተና እሱን አብሯችሁ የሚያውቋችሁ ሰዎች ጋር በጠቅላላ አትገኝም። እስከዛሬ ተደብቀህ እንደተገኘኸው እዛች የነገርኩህ ቤት ላይ ተመችቶሃል አይደለ? ነገሮች እንትን አላሉም ምንም አይደለም።
በጣም በጣም እግዚአብሔር ያክብርህ።
እሺ፣ ይቺ ነገር እስክትጋለጥ ድረስ እዛ ትቆይልኛለህ። እሺ፣ በጣም ጥሩ።
እሺ።
እንደዚህ እናደርጋለን።
እሺ ልጄ፣ እሺ።
እሺ እንግዲህ ተመልካቾቻችን እስካሁን የነበረው ነገር የተከታተላችሁትን ይመስል ነበረ። በጣም ከፍተኛ በደል አንድ ሰው እያበሉ እያጠጡ እየረዱ እያገዙት ጭንቅላት ውስጥ በተፈጠረ የተዛባ ወይም ትክክል ያልሆነ አመለካከት የት ድረስ ሊሄድ እንደሚችል በጣም ያየንበት ሁኔታ ነው። ማናችሁም ብትሆኑ ሰው አትመኑ አይደለም፣ ሰው ማመን ምንም ይሄ ጥርጥር የሌለው ነገር ነው። ሰዎች እርስ በራስ ሰዎች መካከል እምነት መፈጠር መቻል ይኖርበታል። ሰዎች በእምነት ነው የሚኗኗሩት። ነገር ግን ጥንቃቄ ያስፈልጋል። ከሰዎች ጋር ያለን ርቀት መተማመን ምን ድረስ ነው፣ ማንን ነው ማመን ያለብን የሚለውንም ነገር መታወቅ መቻል ይኖርበታል እና ራሳችንን እየጠበቅን ለሰዎች በጎ መስራት፣ በጎ መዋል መልሶ በጎ ነገር ይከፍላል፣ መጥፎ መዋልን ደግሞ መጥፎ ነገር ይከፍላል እና እንደምታዩት ነው እነዚህ ሰዎች በጣም የሚዋደዱ የሚፋቀሩ ጥሩ ሁኔታ ላይ የነበሩ ሰዎች ናቸው። ግን አሁን ያሉበትን ሁኔታ ተመልከቱ። ይሄ በጣም እንትን ይላል እና ለዛሬ የነበረን ቆይታ ይሄንን ይመስል ነበር። በሚቀጥለው ቪዲዮ ደግሞ የደረስንበትን ነገር እስክናሳውቃችሁ ድረስ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። የእናንተው አክባሪ ጋዜጠኛው ነኝ። ለዛሬ ይሄንን ይመስላል ቆይታችን። ሰላም።
ቆይ ብቻ ዛሬ ና በቃ ውዴ፣ ና ተነስ፣ ደክሟል። አሁን ይበቃል። በቃ ወደ አልጋ ግባ። ና ና ና፣ እኔ እደግፍሃለሁ። ቆይ እኔ ልያዝህ። አልጋ ላይ ሆነህ ትጠጣለህ።
ታውቂያለሽ ኤፍሬም ታምሩ ሁሉንም አየሁት ብሎ የዘፈነው ሙዚቃ
እኮ ቀስ እያልክ ቀስ በል፣ ቀስ። ቀስ። ና ና ና፣ እኔ አስቀምጥሃለሁ።
ቆይ ዛሬ ምን ነው ወሾች ዛሬ ትንከባከበኛለች። በቃ ዋው
እንዴ ተቀመጥ፣ ምን ችግር አለ? አንዳንዴ ና ቀስ በል ቀስ በል፣ ደርሰሃል አልጋው ጋር። በቃ አሁን ቁጭ በል፣ ቁጭ ቁጭ።
ሁሉንም አየሁት።
ጎበዝ። አዎ፣ ቁጭ በልና እዚቹ ትጠጣለህ።
እሺ።
ሁሌ መጠጥ ቤት እዚህ፣ አንዳንዴም ደግሞ ቤት ውስጥ እንደዚህ ፈታ በል። ቀስ እያልክ ጠጣ። ቆይ ጠርሙሱን ልቀበል።
አየሁት።
ቆይ ጠርሙሱን አምጣው። ጠርሙሱ እዚህ ይቀመጥ መሬት። አዎ እቀዳልሃለሁ፣ እኔ እቀዳልሃለሁ።
እሺ።
ቀስ እያልክ ጠጣ። በቃ ቀስ እያልክ
ውዴ። የኔዋ እያይሁት የኔዋ አንቺ አንቺ እኮ ብርሃኔ በቃ።
ጠጣ፣ አይዞህ። አዎ ውዴ።
እሺ፣ አይ መጣ።
ጠጣ።
ግን አንድ ጥያቄ አለኝ እኔ።
ጠጣ፣ እየጠጣ ውዴ።
ውዴ።
አይዞህ አይዞህ።
አንድ ጥያቄ አለኝ።
ምንድን ነው?
ሁሌ አታምሽ፣ ሁሌ አትጠጣ ነበር።
እሺ
ዛሬ ግን ተለየሽብኝ። እኔ ውድ ምንድን ነው ተገኘ?
ዛሬማ ምን መሰለ፣ ሁሌ ሁሌ ውጭ መጠጣት፣ አንዳንዴም ደግሞ ቤት ውስጥ ለወጥ ያለ እንደዚህ እንትን ነገር እናሳልፍ ብዬ ነው። ለአንተም እንደዚህ ለወጥ ሲል ጥሩ ነው። ለዛ ብዬ ነው።
እኔ እኮ አንቺን እኮ ከልቤ ነው የምወድሽ።
እኔም አርጌ እኔም በጣም ነው የምወድህ። እኔም በጣም ነው የምወድህ። ግን ስማች መጠጥ ትንሽ በዛች እንዴ?
ሁሉንም አየሁት።
እኔ የምልህ ለምዬ፣ ሰሞኑን ግን ይድነቅን በጣም በህልሜ እያየሁት ነው ያለሁት።
እሺ ውዴ።
ምን እንደሆነ አላውቅም። እንትንም ሆነ መሰለኝ ካወጣንለትም ቁርባንም ካስቆረብን ቆየን እሱ ሳይሆን አይቀርም። እስቲ ደግሞ ባለፈውም እንኳን ሰጥቼ ነበረ ለነዳያን ምናምን ምጽዋት። አሁን አልፎ አልፎ እየረሳሁት መጣው። አይገርምም?
ኮተት አልፈልግም።
በህልሜ ይመጣል፣ በህልሜ ይመጣል።
መጣ አልመጣ እኔ ያግሻለሁ።
እያስጨነቀኝ ነው።
በቃ
እኔ ደግሞ የሞተ ሰው በህልም ሲመጣ ጥሩ አይደለም ይባላል።
እንደዚህ ዛሬ ፈታ።
ኧረ ተው ለምዬ፣ አንተ ምንም እንትን አላልክም።
ዛሬ ፈታ ነው በቃ ፈታ። ዛሬ ፈታ እንልና ዛሬ ልዩ
አይ አንተ እቺ ሞቅታ ስለጠጣክ ነው።
ልዩ
እኔ ምንም እንትን አላልኩም።
ሰምተሻል?
እንትን እያልኩ ነው፣ እየፈራው ነው በጣም በህልሜ በጣም እየተደጋገመ እየመጣብኝ ነው። እስቲ ስለ ሐኪም ቤቱ ንገረኝ እባክህ ለምዬ፣ አንዴ አዳምጠኝ።
ምንም አያስፈራም፣ ምንም አያስፈራም።
ስለ ሐኪም ቤቱ ንገረኝ እስቲ፣ መልሰንም እንጠይቃለንም ብለህ ነበረ።
ውዴ ውዴ፣ የተረሳ ነገር ታወሽብኛል። እዛ ያለው የተረሳ ተረሳ እኮ እሱ።
እንጠይቃቸዋለን መልሰን ያለውን ነገር ስለ መቃብሩም የት እንዳረጉትም እንጠይቃለን ብለህ ነበረ።
ሕክምና።
መልሰህ ደግሞ ረሳኸው።
ምን አባቱ መቃብር ተቀበረ አልተቀበረ የሞተ
አይ ነገሩን እኮ ነው የምልህ። ይሄን ያህል እኮ ይሄን ያህል አሳስቦኝ አይደለም።
ቦታውን አግኝቷል። ተይ ተይ፣ ይሄ ሙትቻ ይሄ ሙትቻ የሞተ ራሱን እኮ ሰጭ በጣም ጎበዝ ደግ ሰው መመስል በቃ በሰፈሩ በሰፈሩ ሰጭ ሰጭ በቃ ሽርፍራፍሽ አንድም ላይ ነው እየሰጠ ያኖራል።
እሱማ ልክ ነህ። እሱማ ልክ እሱማ ልክ ነህ፣ ልክ ነህ ለምዬ፣ ልክ ነህ። ልክ ነህ። እኔንስ ቢሆን መቼ
እኔ አየሽ፣ እኔ ባልሽ የቆቅ መረቅ ታውቂያለሽ?
መቼ ልክ ነህ፣ ልክ ነህ።
የቆቅ መረቅ ነኝ።
ልክ ነህ አንተ።
ቀደምኩት።
አንተ ትበልጠዋለህ።
ቀደምኩልሽ።
እሱማ እኔንም የቤት እመቤት አድርጎኝ።
ቀደምኩልሽ፣ ቀደምኩሽ። ቦታውን አግኝቷል፣ ቦታውን አግኝቷል። አሁን እኔና አንቺ ፈታ እንላለን። በቃ ፈታ።
እኔንም አዲስ አበባ ያሳየኸኝ አንተ ነህ። እዚህ እንደዚህ ያለ ኑሮ የሰጠኝ እሱማ የቤት እመቤት አድርጎኝ።
አንቺ እኮ አንዳንዴ ቁም ነገረኛ ነሽ የኔ ውድ፣ ቁም ነገረኛ አትረሽም።
ልክ ነህ ለምዬ።
ይኸውልሽ ከገጠር ወደ ከተማ አስበሽዋል የኔ ውድ።
አዎ።
አሁን ያለሽበት ደረጃ አስበሽዋል? ከፍ በቃ አዎ።
ይሄን የመሰለ ህይወት ሰጠኝ።
ስለዚህ እኔና ዛሬ ደስታ ቀኔ ነው። የኔ ማር የኔ እኔ በጣም ነው የምወድሽ።
ጠጣ፣ አዎ፣ ጠጣ፣ እየጠጣ አዎ።
እሺ።
እኔም በጣም እኔ ለአንተ ያለኝን ፍቅር ታውቃለህ ለምዬ።
አንቺ በቃ በጣም ነው የምወድሽ።
ታውቃለህ።
በጣም በጣም።
አዎ።
እሺ ያንን እኔ ሞትቻ ያኔ ሞተ ይሄ ደግ ነኝ እኔ ደግ ነኝ ባላባት ልጅ ነኝ ምናምን ጉልበቴን ሊበጠብጥ ነበረ። ምን እንደ ቅጥቅጥ አድርጎ ገጠር ላይ እዛ ነገር ሰራው ሰራውለት።
እኔም ራሴ እኮ አሁን ነው ኑሮ ነው የኖርኩት። አሁን ነው ከአንተ ጋር የደስታ ኑሮ የኖርኩት።
ይገርምሻል። ይህ ሞትቻ
ገረድ አድርጎኝ።
እኔ ብታያለሽ እኔ እያለሁልሽ ምንም አይከፋሽም። እሺ እኔ እሺ።
እሺ ለምን እሺ፣ እየጠጣ እየጠጣ።
ስምኝማ፣ ይሄ ማነው? ቀደመ ደግሞ አዲስ ነገር መጣ። ምን ጋዜጠኛ ምናምን ተብዬ እዛ መጣ። ማን እዛ እኮ በቃ ምን አንዴ ወደ ጓደኛ ምናምን ምን አገባው?
ተዋቸው፣ እነሱ ምን ያመጣሉ? እንደው ግን ምንም ተመልሰህ ሐኪም ቤት አልሄድክም?
አገባው?
ከዛ በኋላ ብለኸኝ እኔም እኮ ስራ ስራዬን እያልኩ ረሳሁ።
ዛሬማ ሁሏን ነገር እነግርሻለሁ። ሰማሽ?
እሺ።
ሁሏን ነገር እነግርሻለሁ። ስሚ አዳምጪ።
እስቲ እንደው እስቲ ንገረኝ፣ እስቲ አጫውተኝ እስቲ በጨዋታን ጨዋታ ያነሳዋል።
እኔ ብዙ አታስወሪ፣ ብዙ ማውራት ጥሩ አይደለም። ሰማሽ?
እሺ።
አዎ፣ እኔ በህልም የመጣ ምናምን የምትይው ሰውዬ ማለት ነው። ይሄ በቃ እነግርሻለሁ።
ንገረኝ እስቲ አባቴ ንገረኝ።
በህይወቴ አመኝ የነበረ ምን እንደሆነ ታውቂያለሽ?
እሺ።
ጉልበቴን በልጅነቴ በቃ እንዲህ ከከብቱ ፍየሉ፣ አዝመራው በቃ ጉልበቴን በላ በላ። በኋላ ቢያመኝ አንድ ነገር ታዘብኩ። ገባሽ?
እሺ።
ህዝብ በሞላበት ላይ ጠርቶ ና ብሎ የሆነ ሳንቲም ልብስ ልበስበት፣ ህዝብ ተወዳጅ ጥሩ ሰው እንዲሆን ማለት ነው። ጥሩ ሰው ጥሩ ሰው አሃ በቃ ሰው ፊት ነው የሚሰጥ ገንዘብ እንዲወደድ እንዲወደስ። እዛ ምን አለኩልሽ እኔ ሄድኩልሽ አንዱ ወዱና አተበተብኩበታ ምንም በሽታ ያለበት የሚገርምሽ ምንም በሽታ የሚባል የለም። እዛም በኋላ ነው ያሳመምኩልሽና እኔን እንዴት ጉልበቴን ተጠቅሞ ልጅነቴን አኮስሶ የእሱን ባላባትነትና ባለሀብትነት ከፍ ለማድረግ ዝና በእኔ በገንዘብ በእኔ ጉልበት
አንተ ራስህ
ሰራውለት ቡና ሰራውለታ። እዛ
ጎበዝ ሲያንሰው ነው። ልክ ነው።
ቆይ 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 አልጨርስም። ታመመ። ሕክምና የሚባል ምናምን የለም። እዛ በንወስጄ ቦታውን አሽቶት ተጨውቶብኝ ነበር። ተጨውቶብኝ
አሃ ሐኪም ቤትም ለካ እንትን አላልከውም፣ አላሳከምከውም።
ሕክምና ምናምን ሕክምና ምናምን የሚገባው ሕክምና አይደለም። እዛ ቦታውን አግኝቷል ነው የምልሽ። እኔ ስምስት ያለሽ ቦታውን አግኝቷል ሰውየው። በቃ ሰውየው ቦታውን አግኝቷል።
ጎበዝ ለምን አይ አንተ።
እኔ ደግሞ የሚገባኝን አንቺን አንድ ላቅቄ እኖራለሁ፣ እጠጣለሁ።
አዎ ከአንተ ጋር ከሆንኩ በኋላ ነው እኔም የደስታ ኑሮ ያገኘሁት።
እና አስተጠተኩበት ሄድኩ። ሳስበው ገብቶሻል። የእሱ አገልጋይ የእሱ በቃ እሱ ተወዳሽ እኔ ሰሪ ነበር መጀመሪያ ማለት ነው። መጀመሪያ
አስተብትበህበት ነው።
ኩልሻ አንድ ጠንቋይ ሄድኩና ሸህ ስማቸው ጠፋ።
ተው ስማቸው ምን ያደርግልሃል? ግን አስተብትበህበት ነው።
አዎ እኔ አንቺ ባል
አይ አንተ።
አስተበተብኩልሽና ወዲያው የተፈለገው የፈለግኩት ነገር ሆነ። ሕክምና ቢባል ወሰድኩልሽ። የሆነ አንድ የሆነ ሆስፒታል አለ የማይረባ መሳሪያ ነገር የለም ምን የለም ሆስፒታል ብቻ ወሰድኩልሽ። እዛ አስገባሁት። የተወሰነ ጊዜ ዶክተር ምናምን አለ ወስጄ ወላ ማነው ወደ ገዳሪፍ ታውቂያለሽ?
የት?
ገላባት ወደ ሱዳን
ሱዳን
እዛ ቦታ ትችላለሽ። አሁን ጅብ ይበላዋል ወይ ሙቷል፣ ጅብ በልቶታል፣ ወይ አፈር አስከሬኑ አልተቀበረም፣ አሞራ ይበላ ይሆናል። ብቻ የስራውን የሰጠው ዝም በይ የስራውን
እና አልሞትማ እንዴ ልክ ነህ።
እኔ አንቺ ባል ጀግና ነኝ። እሺ ጀግና ነኝ።
አዎ ጀግንነት ሲያንስ ነው።
እዛ ምን አለ ምን መሰለሽ እሱ በአንቺ ላይም እኮ ጥሩ ብዙ ነገር ነው ያደረገው።
አውቃለሁ አውቃለሁ።
ስለዚህ እኔ አንድ ላቅቄ እዚህ ከተማ ውስጥ አስገብቼ ፋርጌ የኖርኩሽ እኔ ምርጥ ባልሽ ነኝ።
ቀደምከኛ
እሺ ውዴ እሺ ዛሬ ብቻ ደስ ብሎኛል።
አውቃለሁ አውቃለሁ ለምዬ አውቃለሁ። ለዚህ ነው እኔም ደስ እንዲል ብዬ ነው።
እሱ ተይ ተይ፣ አሁን ብቻ ዛሬ የደስታ ቀን ነው። ዛሬ
አዎ ዘና በል ዘና በል በደንብ ጠጣ፣ ዘና በል።
እከሌ መጣ። ይሄ አሁን ዝም ብሎ በቃ ወሬ ዝም ብሎ በቃ እንደ ሰፈር ጋዜጠኛ ተብዬው ምናምን እንዴት ነው እባክህ ጓደኛ ምናምን ምናምን አለ። እኔም ጓደኛ በቃ አላውቅም፣ አታውቂም።
ምን ያስፈልጋል?
ሰማሽ?
ስለሞተ ሰው ማሰብ ድጋሚ
አናውቅም። የእኔና አንቺ ከዚህ በኋላ በቃ ምንም አይነት በቃ ምንም ነገር ሊኖር አይችልም።
በቃ ማን ይነካናል?
ይሄ ሞት ብቻ ዋጋውን አግኝቷል።
የደስታ ኑሯችንን
እኔና አንቺ ደግሞ የሚገባንን ዋጋ ይኸው አግኝተናል።
በጣም
አይታይሽም? በራቀዋለሁ ሞኛት
አሁን ተኛ ወይም ጋር
እና እንጠጣለን እንጠጣለን።
ከዛ በኋላ
የእሱ አገልጋይ በቃ እዛም በኋላ ምን አደረኩ መሰለሽ? ወሰድኩት እዛ በራት መጀመሪያ ኩልሻ አንድ ጠንቋይ ሄድኩና
ከዛ በኋላ የሰማኸው ነገር የለም?
ምንም አላውቅም። እስካሁን ሞቶ ነው የሚሆነው። አሁን በህይወት ይኖራል ብለሽ ነው? የለም በህይወት በህይወት የአንቺ ባል በራቀዋለሁ አስተበተብኩልሽና ያው ያን በራቀዋለሁ። የተፈለገው የፈለግኩት ነገር ምክንያቱም ሰው ክፉ ነው። ወሰድኩልሽ የሆነ አንድ ሆስፒታል አለ ሌትና ቀን እንቅልፉ ላይ ነሳኝ ነበር። የለም ሆስፒታል ብቻ ተነስ ላሞቹ በሮቹ የተወሰነ ጊዜ
አዝመራው ምናምን መከራ ነበር የሚበላው።
ወደ ደባ ደባ እንኳን ሲሆን ደባ ሁሌ ነው ነበር የሚሄደው። ደባ ደባ ታውቂያለሽ። አሁን ጅብ ይበላዋል ወይ ሞቷል። አብረን ሰርተን ስንት መከራ ጉልበት ይዘን መጨረሻ ላይ ደግ እየመሰለ ጭንቅላቴ አምሳ
አስከሬኑ አልተቀበረም። ብቻ የስራውን የሰጠው ዝም ብሎ የስራውን
በሰው ፊት ልብስ ገዝቶ ምናምን ጥሩ ሰው ነኝ ምናምን እኔ አንቺ ባል
እኔ በዚህ የሚታለል ሰው ነኝ። እኔ ስንት ጉልበቴን እንደሆነ እኔ በሸረፍራፊ ሳንቲም እሱ እኔን ያኖረኛል።
ምን መሰለህ
እሱ በአንቺ ላይም እኮ ጥሩ
ዋጋውን አግኝቷል።
አውቃለሁ
እኔና አንቺ አንድ ላይ እዚህ ከተማ
ስለዚህ እኔ ሰላም ሆኜ ነገር የሚለውን በቃ ሰምተሽ
ምርጥ ባልሽ ነኝ። እሺ ውዴ፣ እሺ ዛሬ ብቻ ደስ ብሎኛል።
አውቃለሁ ለምዬ ለዚህ ነው እኔም ደስ እንዲል ብዬ ነው።
እሱ
አሁን ብቻ ዛሬ የደስታ ቀን ነው።
ዛሬ ደስታ ቀን ነው። ዛሬ ደስ ብሎኛል። እውነት ደስ
አሁን
ሁሌ እኮ መሸ የት ገባህ? ለምን ነው የምትጠጣው?
ዛሬ ደግሞ በጣም እንዴት ነው ጓደኛ ምናምን ምናምን እኔም ጓደኛ
ዋው
ምን ያስፈልጋል?
ሰማሽ?
የኔ እወድሻለሁ። አናውቅም።
የኔና አንቺ ከዚህ በኋላ
ወድሻለሁ።
አውቃለሁ ለምዬ፣ አውቃለሁ፣ አውቃለሁ።
ምንም ምንም ነገር
እወድሻለሁ።
ይሄ ሙትቻ ዋጋውን አግኝቶ እኔና አንቺ ደግሞ የሚገባንን ዋጋ ይኸው አግኝተናል።
በጣም ልክ ነህ፣ ልክ ነህ፣ ልክ ነህ።
አይታይሽም?
ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? እኛ አለን በጤና። ዛሬ ከአቶ ለማ ጋር በድጋሚ ሄደን የተፈጠረው ነገር ምንድን ነው እዚህ ጋር በቀደም ስትነግረኝ ከነበረው ታሪክ ጋር በተያያዘ ትንሽ ያልገባኝ ያልተረዳሁት ነገር አለ ብዬ ማለት እንዳወቅኩበት ወይም ደግሞ ነገሮች እንደተጋለጡ ወይም ደግሞ ሲሰራቸው የነበሩት አሻጥሮች በጠቅላላ እንደደረስኩባቸው ሄጄ ልነግረው እሞክራለሁ እና እሱንም ደግሞ እንዴት እንደዚህ አይነት ወንጀሎችን ሊፈጸም እንደቻለ ልጠይቀው እሞክራለሁ። እሱ ታማኝ ሆኖ በግልጽ ነገሮችን ሊነግረኝ ከቻለ እሰየው ጥሩ ነው ሀብቱ ንብረቱን ለሚገባው ሰው መልሰን እሱንም ደግሞ ተገቢውን ቅጣት ወይም ደግሞ እንዲያገኝ እናደርገዋለን። ሊተባበረን ካልቻለም ደግሞ የራሳችንን የሆነ መንገድ ፈልገን የምናጋልጥ ይሆናል። ይህንን ጉዳይ አንተወውም ማለት ነው እስከ መጨረሻው። አሁን እየመጣ ይመስለኛል። ቅድም ነው ከደወልኩለት ምናምን እንደውም መጥቷል። ሰላም እንዴት ነው? ሰላም ነው አለው።
አስቸኮልከኝ እኮ።
አዎ ይቅርታ፣ በቀደም በተፈጠሩት ጉዳዮች ላይ ምናምን ነገር ስታወራኝ የነበሩት ነገሮች በጠቅላላ ትክክል እንዳልነበሩና እንደዋሸኸኝ ነው የተረዳሁት። እና ምንድን ነው የተፈጠረው ነገር? ስለተፈጠረው ነገር ንገረኝ። የነገርከኝ ታሪክ በጠቅላላ ውሸት እንደሆነ ነው የደረስኩበት።
ውሸት ነው ያልከው?
አዎ።
ምንድን ነው ውሸቱ?
ስትነግረኝ ነገር የነበረው ነገር በጠቅላላ አንተ እያሳከምከው እንደነበረ እንደሞተ ሁሉ ስትነግረኝ
ኧረ በእናትህ እንዳጨርሰው ሰውዬ። ምንድን ነው አንተ ከእኔ የምትፈልገው? ቆይ ብትከታተል ምን ሆነህ ነው? በቀደም እኮ በስርዓት ያናገርኩህ በስርዓት ተቆርቆሯል ለሰውየው አዝናል በሚል በሰብአዊነት ተሰምቶት ነው ብዬ ስላሰብኩ ነው እንጂ እንደዚህ ጋጠወጥ መሆን እኮ አላውቅም። ምንድን ነው አንተ?
Okay፣ በቀደም ስትነግረኝ እሱን ስትረዳው፣ ስትንከባከበው፣ ስታግዘው እንደነበረ ነው። ግን እያገዝከው እየተንከባከበው እንዳልነበረ ነው የደረስኩበት ነገር በጠቅላላ።
ሰውዬ ምንድን ነው ከእኔ የምትፈልገው ምንድን ነው አንተ?
እውነቱን እንድትነግረኝና እውነቱን ዋሽተኸኛል፣ ደብቀኛል፣ የደበቀኝ ነገር አለ።
እውነት ምንድን ነው እውነት የምነግርህ? አቦ ተወኛ። ምን ሆነህ ነው አንተ እንደዚህ የምትሆነው?
አንተ ባትነግረኝ ራሱን ያጣርቼ እንደምደርስበት እወቅ።
ወንድሜ ይኸውልህ እኔ እንደዚህ አይነት ነገር ሰርቼም አይቼም አላውቅም።
ይኸውልህ አሁን ብትተባበረኝና እውነቱን ትክክለኛውን ነገር ብትነግረኝ የተሻለ ነው። ምክንያቱም በራሴ መንገድ ካጣራው
በቀደም ነግሬህ ድጋሚ እንዲህ ጥያቄ እንዳታመጣ፣ እንደ ጥያቄ አልፈልግም። ድጋሚ እንዳይም አልፈልግም። ድጋሚ በዚህ ጉዳይ ካልተገናኘን የምሬ ነው የምልህ፣ በሌላ ጉዳይ የምንገናኝ።
በራሴ መንገድ ካጣራሁትና ከደረስኩበት እውነቱን እጅግ ቆመህ ልታናግረኝ ነው የሚሻለው።
በፈለከው ጉዳይ
እንግዲህ ተመልካቾቻችን ቦታው ድረስ በመሄድ ማለትም የሚሰራበት ቦታ አካባቢ ድረስ ለመሄድ ሞክሬያለሁ። ግን እሱ ሊተባበረኝ እንዳያችሁትም ፍቃደኛ አይደለም። እጅግ በጣም የደበቀው ነገር እና ከኋላ የደበቃቸው ሴራዎች እንዳለ ማሳያ ነው። ገና ስለ ነገሩ ሳነሳበትና ዋሽተኛል ገና ስለው አመነጫጭቆኝ ጥሎ ሄዷል። ይሄ እኛ በራሳችን መንገድ ማጣራት ሳይኖርብን አይቀርም እና ቤተሰቦቻችን ይህ ሰው ትክክለኛውን ትብብር ሊያደርግልኝ አልቻለም። በቀደምም ሲያወራኝ የነበረው ነገር በጠቅላላ እየተወነ ወይም ደግሞ ውሸት ነበረ ሲነግረኝ የነበረው። ሳሳክመው ነበረ አቶ ይድነቃቸውን ሲለኝ ነበረ። እሱ ግን እያሳከመው አልነበረም። የበለጠ እንደውም የማይወጣበት አዘቅት ውስጥ እየከተተውና ያልሆነ ነገር ያልተገባ ነገር ሲያደርግበት ነበረ። በቀደም ግን እሱ ሲነግረኝ የነበረው ሲያሳክመው፣ ሲረዳው፣ ሲያግዘውና እንደነበረ መንግስት ደግሞ ማዘጋጃ ለሆነ ጉዳይ ገጠር ሄዶ እስኪመጣ ድረስ ሞቶ እንደቀበረው ነበር ሲነግረኝ የነበረው። ይሄ ፍጹም ሐሰት ሆኖ አግኝተነዋል። ምክንያቱም አቶ ይድነቃቸውን በአካል አግኝተናቸዋል። ይሄ ደግሞ በጣም ትክክል ያልሆነ ነገር ነው ሲሆን የነበረውና አሁን ሄደን በራሳችን መንገድ የምናጣራ ይሆናል። እንዴት እናደርገዋለን የሚለውን እርግጠኛ አይደለሁም። ከባለቤታቸው ጋርና ከአቶ ይድነቃቸው ጋር ሄደን አውርተን ተነጋግረን የምናደርገው ይሆናል ማለት ነው። እስከዛው እናንተ ተረጋግታችሁ እያንዳንዱን ነገር ከኛ ጋር አብራችሁ ሆኖ እንድታግዙን እንፈልጋለን። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ comment section ኑ ላይ አስቀምጡልን። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም።